ቢሉት ድርሳን ነጋሪ፣ ቀዳሽ ነኝ ብሎ ፎካሪ፣ ውዳሴ ከንቱ ሲደግም አሜን እንዳንል ቃሉ ግን ምኒልክ ደጅ ላይ ሰላሙ የጦር ማህሌት ቢቆሙ ጥልያን ከሸፈ ትጋሙ። ያን ለስቶ ሲመታ ነጋሪት በማርና ክተት ሲባል ሰራዊት ጨልሞ እያየው ሰማዩን አዎ ጦቢያ ላይ በደሙ ሰራ ፀሐዩን። የኢትዮጵያ ልጅ አድዋ ሲላክ ወርዶ መሰለ ቀዛፊ መልአክ፣ ጎራዴ ሲመዝ ጥቁር ኮከቦ እርሱን አረገው አንዴ ሰንዝሮ። እቴጌ ጣይቱ ዘብታ ፎካሪ በቀሚሷ ጫፍ ጥይት ቋጣሪ ውሃ ያስቀመች ገሎ ቀባሪ።
በድጋሚ እንኳን ደህና መጣችሁ። ሶሎ ኢንተርናሽናል ስፖርት እንዲሁም የኢትዮጵያ ቦክስ ፌዴሬሽን በጋራ በመተባበር ለመጀመሪያ ጊዜ የተዘጋጀ የ professional semi professional belt pride ውድድር ነው። ይህንን ውድድር ላዘጋጁልን ለአቶ ሰለሞን እባክዎ አንዴ። የ semi professional እንዲሁም የ professional belt pride ውድድር የ12 ዙር በኡጋንዳና በታንዛኒያ መካከል ሲደረግ፣ በ semi professional ደግሞ በ All Africa ውድድር ባለፈው ሳምንት ለሀገራችን ወርቅ ያመጣችው ቤተል ወልዱ ትፋለማለች። ሶሎ ኢንተርናሽናል የኢትዮጵያ ቦክስ ፌዴሬሽን በ professional ደረጃ ለማሳደግ ከፍተኛ ጥረት በማድረግ ይህን ውድድር ኮሚሽነር ሰለሞን አለምሰገድ ለመጀመሪያ ጊዜ ወደ ኢትዮጵያ ይዘው መጥተዋል። ከፍተኛ ሞራል ይገባቸዋል። ሁላችሁም አንድ ሞራል እንሰጣቸው።
እንግዲህ ፕሮግራማችን ጀምሯል። አብራችሁን እንድትሆኑ ደግመን እንጋብዛችኋለን። ትንሽ አርፍደናል እና ለእሱ ይቅርታ እንጠይቃለን። ታዳሚዎች፣ ፕሮግራም እንደመሆኑ መጠን የኢትዮጵያ ብሔራዊ ቡድን ወይም የኢትዮጵያ ሕዝብ መዝሙር ዘምረን ነው የምንከፍተው። ስለዚህ መዝሙሩን እንሰማለን። ከዛ በኋላ አዘጋጆቹ ንግግር የሚያደርጉና ፕሮግራሙን የሚያስከፍቱ ይሆናል።
ሁላችንም ከመቀመጫችን ተነስተን የኢትዮጵያን ሕዝብ መዝሙር በጋራ እንዘምር።
እናመሰግናለን።
ወደ መድረክ እንድትቀበሉልኝ ሁላችሁንም እጠይቃለሁ።
የዋባ ፕሬዚዳንት፣ ሁላችሁም እዚህ ስለተገኛችሁ በእኔና በሶል ኢንተርናሽናል ስፖርት አሶሲዬሽን ስም ላመሰግናችሁ እወዳለሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል ክቡር አምባሳደር የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አጭር ንግግር እንዲያደርጉልኝ በትህትና እጠይቃለሁ።
እና ክቡራን፣ ክቡር ሚስተር ኦስማን ኦስና የዋባ ፕሬዝደንትና እንኳን ደህና መጡ ማለት እፈልጋለሁ። አቶ ሰለሞን አለምሰገድ የሶል ኢንተርናሽናል ስፖርት ማህበር ፕሬዝዳንት፣ የክቡር አቶ አብዱሰመድ መሐመድ ኢትዮጵያ በኦሎምፒክ መድረክ ቀደምት ከተሳተፉባቸው ስፖርቶች አንዱ ቦክስ ነው። የኢትዮጵያ ቦክስ በተለያየ ጊዜ ከፍና ዝቅ ሲል በርካታ ጊዜያቶችን አሳልፎ አሁን ባለፉት ጥቂት ዓመታት በጥሩ እርምጃ ላይ ይገኛል። ኢትዮጵያም የአፍሪካ ቦክስ ፌዴሬሽን ፕሬዝዳንት ሆና ኃላፊነቷን ወስዳ
ተመልካቾቻችን፣ ከዚህ በመቀጠል ደግሞ ወደ መድረክ አጠር ያለ ንግግር እንዲያደርጉ የምንጋብዛቸው የኢትዮጵያ ቦክስ ፌዴሬሽን ምክትል ፕሬዚዳንት አቶ አብዱሰመድ መሐመድ አጠር ያለ ንግግር እንዲያደርጉ ወደ መድረክ እንጋብዞታለን። በጭብጨባ ተቀበሉልን።
Professional እና semi professional ቦክስ ውድድር ለማድረግ በመቻላችን ከፍተኛ ደስታና ትልቅ ስሜት ይሰማኛል። አብረን መስራት አለብን። እጅ ለእጅ መያዝ አለብን። አብረን ከሰራን ውጤታማ መሆን እንችላለን። ወደ ዓለም የቦክስ ኢንዱስትሪ ውስጥም ሆነ የስፖርት ኢንዱስትሪ ውስጥ መግባት የሚቻለው
እሺ ተመልካቾቻችን፣ ከዚህ በመቀጠል ደግሞ ወደ መድረክ አጠር ያለ ንግግር እንዲያደርጉ የምንጋብዛቸው የኢትዮጵያ ቦክስ ፌዴሬሽን ምክትል ፕሬዚዳንት አቶ አብዱሰመድ መሐመድ አጠር ያለ ንግግር እንዲያደርጉ ወደ መድረክ እንጋብዞታለን። በጭብጨባ ተቀበሉልን።
እንደምን ዋላችሁ። ዛሬ እንግዲህ በኢትዮጵያ ቦክስ ታሪክ የተለየ ቀን ነው። Specially 2016 ዓመተ ምህረት የኢትዮጵያ ትንሣኤ፣ የቦክስ ስፖርት ትንሣኤ በብዙ እንቅስቃሴዎች ያየንበት ነው። አፍሪካ ቦክስ ፌዴሬሽን ፕሬዚዳንት ሆነው
በጉጉት ሲጠበቅ ወደ ነበረው ወደ ቦክስ ጨዋታ እንገባለን። አብራችሁን ቆዩ። ከዚህ በመቀጠል ደግሞ ወደ መድረክ የምንጋብዘው የዋባ ፕሬዚዳንት ሚስተር ኦንሴሞ ኦምኔጋዊ፣ please come stage.
Good afternoon, Honorable Minister, distinguished ladies and gentlemen. My name is Colonel Onesmo Alfred Ngoga. Now, I'm a Tanzanian. I'm the president of WAFA. And actually, I'm not a new person in Ethiopia. I've been here several times, both as a, you know,
ሞራል ሞራል
ሞራል ያስፈልጋል።
ሞራል ሞራል እንስጣቸው። ሞራል ሞራል፣ እባካችሁ ሞራል እንስጣቸው።
ሜሴ ቡኩላ ኬንያ በ64 ኪሎ ግራም ኢትዮጵያ ላይ በሚዘጋጀው የመጀመሪያው የ semi professional ውድድር ሜሴ ኦፎላ። ሜሴ
እባካችሁ ከመቀመጫችሁ ብድግ ብላችሁ በሞራል ተቀበሏቸው።
ሞራል ሞራል፣ ከመቀመጫችሁ ብድግ ብላችሁ አጨብጭቡ። ሞራል ሞራል ያስፈልጋል። ሞሴ ኩኩላ ኬንያ ሞራል። ሜሴ ኩኩላ፣ ኬንያዊ ሜሴ ኩኩላ መድረክ ላይ ወጥቷል።
ኢትዮ ሁላችንም በሞራል እንቀበለው።
እስቲ ሞራል ሞራል ሞራል። ኢትዮጵያዊ
በ64 ኪሎ ግራም አብርሃም አለሙ፣
semi professional ቀይ ማዕዘን አብርሃም፣ ይህ ነው ሞራል።
በቀይ ማዕዘን አብርሃም አለሙ።
ብራቮ። አብርሃም አለም በቀይ ማዕዘን semi professional በ64 ኪሎ ግራም ሞራል ያስፈልጋል።
ሞራል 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 ሞራል።
Yes, ሞራል። ኬንያዊው ኦሼ ኩኩላ።
ተጀምሯል።
ሞራል ሞራል ሞራል
ሞራል ሞራል ሞራል ሞራል። የሚገርም ብቃት ነው።
ሞራል የለም። ሞራል
የሚገርም ብቃት። በ28 ሰከንድ በመጀመሪያው ዙር በ knockout አብርሃም አለም።
ሞራል የለም። የሚገርም ውድድር ነው። የሚገርም አጨራረስ። አብርሃም አለሙ።
የሚገርም። The winner, he won by KO in the first round in 28 seconds, Abraham Alem. ይህንን ታሪካዊውን የመጀመሪያውን semi professional ውድድር የሚሸልሙልን የሶሎ ኢንተርናሽናል አቶ ሰለሞን አለምሰገድ።
ሰለሞን
ሞራል ሞራል ሞራል።
ሞራል የለም። ሞራል
በጣም የሚገርም ነው።
ሞራል የለም።
የሚገርም
ጭብጨባ እስኪ።
በ28 ሰከንድ ሞራል። አብርሃም አለም የመጀመሪያውን የ semi professional የቀበቶ አሸንፏል።
ሞራል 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 ሞራል።
አብርሃም አለም ኢትዮጵያ፣ አብርሃም አለም ኢትዮጵያ። ክብር ወደ ቦታው። ሞራል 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 ሞራል
Wow! እንዲሁ
ሞራል የለም። ሞራል ሞራል
ኤቨርሊን አኬኒ ኦሎ ኬንያ። ቀጣይ ጨዋታ የነሱ ይሆናል። ሞራል ሞራል ሞራል።
ሞራል ሞራል ሞራል። አቪሌን አኪዬ በሰማያዊ ማዕዘን እየገባች ያለችው
ኬንያዊቷ ኤቨርሊን አኬኒ በሞራል ተቀበሉልን ሁላችሁ።
ሞራል ለኬንያ ሞራል
ኬንያ።
ሞራል ሞራል ሞራል። ቤልቱን ይዛ
ሞራል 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 ሞራል።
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 በቅርቡ በተካሄደው ቻይና ውድድር ላይ ወርቅ ያመጣችው ቤተል ወርቄ ኢትዮጵያ።
ሞራል ሞራል ሞራል። በ66 ኪሎ ኢትዮጵያዊቷ ቤቴልሔም ወርቄ።
ኬንያ
ሞራል የለም።
በሰማያዊ
ሞራል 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 ያንሳል።
ሞራል ለኬንያ ሞራል።
ኬንያዊቷ ኤቨርሊን አኬኒ።
የሚወዳደሩበትን belt ይዛችሁልን አንድ ጊዜ ወደ መድረኩ ትመጣላችሁ። አቪሌን አኪዬ ሰማያዊ ማዕዘን ኬንያ፣ ቤተል ወርቄ ቀይ ማዕዘን ኢትዮጵያ። Semi professional ለመጀመሪያ ጊዜ ይህን belt ለመላቀቅ ነው። ሞራል ይሄ ነው። ለዚህ ነው የሚወዳደሩት። እናመሰግናለን። የመጀመሪያው ዙር ተጀምሯል።
ሁለተኛ round፣
Round two.
ሁለተኛ ዙር።
Round 2.
ሶስተኛ ዙር።
Round 3.
የ semi professional ለመጀመሪያ ጊዜ በኢትዮጵያ ውስጥ የሴት ተወዳዳሪዎች በቤተል ወልዴና አቢሌ አኪቄ ዙር።
Round 4.
በ66 ኪሎ ግራም የሴት ተወዳዳሪዎቻችን ለመጀመሪያ ጊዜ በኢትዮጵያ semi professional አራተኛ ዙር።
Round 4.
የሚገርም ጥሩ ፉክክር ነው የተመለከትነው። አራት ዙር የሚገርም ጥሩ ፉክክር ነው የተመለከትነው። The winner, Bethel Wolde, by unanimous point decision by all judges. በነጥብ በሁሉም ዳኞች ውሳኔ ቤተል ወልዴ አሸናፊ ሆናለች። የሚሸልሙልን አቶ አብዱል ሰመድ መሐመድ ወደ መድረኩ እንዲመጡልን
በጭብጨባ ተቀበሉልን።
በሞራል በጭብጨባ ተቀበሉልን። የኢትዮጵያ ቦክስ ፌዴሬሽን ፕሬዝዳንት አቶ አብዱል ሰመድ መሐመድ፣ ምክትል ፕሬዝዳንት ይህንን ሽልማት ይሸልሙልናል። ለመጀመሪያ ጊዜ በኢትዮጵያ የተካሄደውን የ semi professional ቤተል ወልዴ ይህንን belt ወስዳለች። የሚገርም ነው። በተከታታይ በማሸነፍ በጋና በተካሄደው ውድድር የወርቅ ሜዳሊያ ባለቤቷ ኢትዮጵያዊቷ ቤተል ወልዴ ዛሬ የተካሄደውን የ semi professional ውድድር belt ወስዳለች። ቤተል ወልዴ ሞራል፣ የሚገርም ብቃት ነው። አቶ ኤፍሬም ሞራል ስጡልን። ተጫዋቾቹን በመቀበል የክብር ስፖንሰር የሆነው ኤፍቢ አዲስ ሆቴል አቶ ኤፍሬም ሞራል። ይሄ ውድድር በናፍቆት የምንጠብቀው መጨረሻ የምናካሄደው የ professional ውድድር የሱ belt ነው። በኡጋንዳና በታንዛኒያው
ተጫዋቾች እባካችሁ በሞራል ወደ መድረክ ተቀበሉልን።
ሞራል ሞራል ሞራል። ማዲሌ ኡጋንዳ እና ታንዛኒያ ማዲሌ የዩጋንዳ ብሔራዊ ሕዝብ መዝሙር ይዘመራል።
Oh Uganda, may God uphold thee.
አመሰግናለሁ። ክብር ተባባሪዎቻችን ባህልና ስፖርት ሚኒስቴር፣ የኢትዮጵያ ዲያስፖራ አገልግሎት፣ የአዲስ አበባ ወጣቶች ስፖርት ቢሮ፣ የአድዋ ድል መታሰቢያ ሙዚየም እንዲሁም ኤፍቢ አዲስ ሆቴል ናቸው። ታሪካዊ የመጀመሪያው ዙር ኦ፣ የሚገርም ነው።
የሚገርም ጨዋታ ሞራል።
የሚገርም ጨዋታ ነው። ይህንን ታሪካዊ ለመጀመሪያ ጊዜ በኢትዮጵያ የተካሄደው የፕሮፌሽናል ውድድር ጨዋታ ነው። የመጨረሻ ውድድር ተጠናቋል። ይህንን ሽልማት የሚሰጡልን ክቡር አምባሳደር መስፍን ቸርነት። ክቡር አምባሳደር መስፍን ቸርነት የዚህ ታሪካዊ ውድድር የመጨረሻው ጨዋታ የፕሮፌሽናል ጨዋታ አዘጋጆች ሶሎ ኢንተርናሽናል ከኢትዮጵያ ብሔራዊ ቡድን ከኢትዮጵያ ብሔራዊ ፌዴሬሽን የቦክስ ፌዴሬሽን ጋር በመተባበር እንዲሁም የባህልና ስፖርት ሚኒስቴር፣ የአድዋ የኢትዮጵያ ዲያስፖራ አገልግሎት፣ የአዲስ አበባ ወጣቶች ስፖርት ቢሮ፣ የአድዋ ድል መታሰቢያ ሙዚየም እንዲሁም የኢትዮጵያ አዲስ ሆቴል በጋራ ሆነው ያዘጋጁልን ታሪካዊ ውድድር ነው። የመጨረሻው ውድድር የዚህ ታሪካዊ ውድድር አሸናፊ፣ the winner by TKO is Ignatius Onyango. Qualified to enter the second round belt.
ሞራል ሞራል ሞራል!
የዚህ ጨዋታ አሸናፊ ኡጋንዳዊው
ኡጋንዳ።
ኢግናሲዮስ ኡጋንዶ። የሁለተኛው ዙር ላይ በቀይ ተጋጣሚው ሁለተኛውን ዙር አልጫወትም በማለቱ ሁለተኛው መብቱ ነው። የሚገርም ነው። ኢግናሲዮስ ኡጋንዶ። ሞራል ሞራል ያስፈልጋል። አሸናፊ ኡጋንዳው
ሞራል ሁላችሁ።
ኢግናሲዮስ ኦናንጎ።
ኡጋንዳ።
Thank you very much.
ክቡር ሚኒስተር ምስክር ወረቀት እንዲሰጡን መድረክ ላይ እሺ፣ ለኮሚሽነር ሰለሞን በርሄ፣ ለግሩም ተስማማ፣ ግሩም ተስማማ።
አቶ ግሩም ተስማማ፣ አቶ ግሩም ተስማማ የሶሎ ኢንተርናሽናል የማስታወቂያ ዘርፍ።
በመቀጠል አቶ አንድነት ግርማ።
እናመሰግናለን። አቶ አንድነት ግርማ የሶሎ ኢንተርናሽናል ዋና ጸሐፊ።
ለአቶ ሰለሞን ዘውዴ።
አቶ ሰለሞን ዘውዴ፣ አቶ ሰለሞን ዘውዴ ተወካያቸው ራሱ አቶ ሰለሞን ተቀብሎልናል።
ስለዚህ ሚኒስትራችንን በክብር ከዚህ በመቀጠል ደግሞ ወረቀቱን አቶ ሰለሞን ይሰጡናል። ሶሎ ኢንተርናሽናል።
የሶሎ ኢንተርናሽናል ፕሬዚዳንት አቶ ሰለሞን።
ለባህልና ስፖርት ሚኒስትር።
ባህልና ስፖርት ሚኒስቴር በጣም ተባባሪያችን፣ ሞራል ያስፈልጋል። ባህልና ስፖርት ሚኒስቴር በጣም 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 እናመሰግናለን፣ እናመሰግናለን።
ስፖርት ሚኒስትር። ለአቶ መንግስቱ ሳህሌ።
አቶ መንግስቱ ሳህሌ እጅግ በጣም እናመሰግናለን።
በመጨረሻም ለወይዘሮ ሃይማኖት አለማየሁ።
ወይዘሮ ሃይማኖት አለማየሁ፣ ሞራል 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 ሞራል፣ እናመሰግናለን።
ከዚህ በመቀጠል ሚኒስትራችንን እንዲሁም አሸናፊያችንን
አሸናፊያችንን ኡጋንዳ